በአዲስ አበባ በንግድ ቤቶች ላይ በደረሰ የእሳት አደጋ 3 ሚሊዮን ብር የሚገመት ንብረት ወደመ። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ልዩ ቦታው ቃሊቲ ቶታል ተብሎ በሚጠራው አካባቢ በአምስት ንግድ ቤቶች ላይ በደረሰ የእሳት አደጋ 3 ሚሊዮን ብር የሚገመት ንብረት ወድሟል። የአዲስ አበባ እሳትና ድንገተኛ አደጋዎች መቆጣጠር ባለስልጣን የኮሚኒኬሽን ባለሙያ አቶ ንጋቱ ማሞ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት አደጋው የደረሰው ቴጌም በተባለ ሆቴልና በአራት የልብስ ሱቆች ላይ ነው። ከሌሊቱ 7 ሰዓት ከ30 ለተቋሙ ጥሪ መድረሱን ያነሱት ባለሙያው የአደጋው መንስኤ በሆቴሉ የኤሌክትሪክ ገመዶች መገናኘት መሆኑን ተናግረዋል። እሳቱን ሙሉ በሙሉ ለመቆጣጠር 6 ሰዓታትን የፈጀ ሲሆን 105,000 ሊትር ውሃ፣ 300 ሊትር ኬሚካል ፎም በመጠቀም ሙሉ በሙሉ አደጋውን መቆጣጠር ተችሏል ነው ያሉት አቶ ንጋቱም። በዚህም ባለስልጣኑ ከ100 ሚሊዮን ብር በላይ ሊያወጣ የሚችል ንብረት ከአደጋው ማትረፍ መቻሉና በሰው ላይም ምንም አይነት ጉዳት አለማድረሱን ፋና ብሮድካስቲንግ ኮርፖሬሽን ዘግቧል።